ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝታችን ነው ተጀመረ። በዕለቱ የመረጃ ቅኝታችን የተለያዩ የሀገር ውስጥና የባህር ማዶ መገናኛ ብዙኃን መነጋገሪያ ርዕሰ ነጥብ ያደረጓቸውን ጉዳዮች በዝርዝር እንመለከታለን። ለዛሬ በመረጃ ቅኝቶቻችን የተመረጡ ጉዳዮች ተከታዮቹ ናቸው። ከሰሞኑ አዲስ አበባ የነበሩት የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ስለ ኢትዮጵያ ይፋ ያደረጉትን መረጃም በዝርዝር እናስደምጣችኋለን። የአሜሪካው መልእክተኛ በአራት ኪሎ እንደዚሁም በመቀለ የነበራቸውን ቆይታ በተመለከተ ለመገናኛ ብዙኃን ይፋ ያደረጉትን መረጃ እናጋራችኋለን። የታላቁ ኢትዮጵያ ህዳሴ ግድብ ቁጥር 1 ተደራዳሪ የነበሩትና በአሜሪካ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለ ወደ ኢትዮጵያ ሊመጡ ነው ተብሏል። በአሜሪካ የነበራቸውን የእንደራሴነት ተልዕኮ ጨርሷል የተባሉት አምባሳደሩ ማን ሊተካቸው ይችላል? የመረጃ ቅኝታችን ሌላኛው ጉዳይ ነው። ብዙዎች የተነጋገሩበት የሚገኘው ጉዳይ የሀገሪቱ ጦር ኃይል በሚሊሻዎች ጥቃት ደርሶበት የተዘረፈው የጦር መሳሪያ ነው። እጅግ በርካታ መጠን አለው የተባለው የጦር መሳሪያን ጉዳይ በተመለከተ ዓለም አቀፍ መገናኛ ብዙኃን እየተነጋገሩበት የሚገኘውን ጉዳይም በዝርዝር እናስደምጣችኋለን። ለቻናላችን አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን አጠናክሩ የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ጉዳያችን እናምራችሁ። ከሰሞኑ ኢትዮጵያ የነበሩት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ኢትዮጵያ በትክክለኛ አቅጣጫ እየተጓዘች ነው፣ እርቅ ለማድረግ እየሄደችበት ያለው መንገድም ተስፋ ሰጪ ነው ሲሉ ተደምጠዋል። ኢትዮጵያ ሰላምና እርቅ ለማምጣት እየሄደችበት ያለው አካሄድ ተስፋ ሰጪ በመሆኑ ሊበረታታ ይገባል ሲሉ በአፍሪካ ቀንድ የአሜሪካ መንግስት ልዩ ልዑክ ማይክ ሀመር አስታውቀዋል። ሀገሪቷ በትክክለኛ አቅጣጫ እየተጓዘች ነው ሲሉ የገለጹት ልዩ ልዑኩ በትግራይ ክልል ከቀያቸው የተፈናቀሉ ዜጎች ወደ ቀያቸው መመለስ መጀመራቸውን በአብነት አንስተዋል። በትግራይ ክልል የነበረው የሰብአዊ መብት ጥሰትም እጅግ ቀንሷል ሲሉም ገልጸዋል። በአማራና በኦሮሚያ ክልል የቀጠለው ግጭት እንደሚያሳስባቸው ገልጸው በድርድር ሰላም ለማምጣት ለሚደረገው ጥረት አሜሪካ እገዛ ለማድረግ ዝግጁ ናት ማለታቸውን ነው የአሜሪካ ድምጽ ራዲዮ ያስነበበው ቃለ ምልልስ የሚያሳየው። በአማራ ክልል የፋኖ ኃይሎችን ሰብስበው ወደ እርቅ ለማምጣት ያለመ የሰላም ኮንፈረንስ ተካሂዶ ከዛም የሰላም ኮሚቴ መቋቋሙ ይታወሳል። የዚህን ኮሚቴ መቋቋም ተከትሎ ለአንድ ወር ሲካሄድ ነበር የተባለው የፋኖ ኃይሎች አንድ እዝና አንድ ፖለቲካ ኃይል ሆኖ የመውጣት ድርድር በትላንትናው ዕለት መጠናቀቁን ተከትሎ በርካታ መረጃዎች ሲሰራጩ ቆይተዋል። በዚህ መሰረት በአማራ ክልል በተለያየ አደረጃጀት ሲዋጉ የነበሩ የፋኖ ኃይሎች ወደ አንድ እንዲመጡ ውሳኔ ተደርሶ በዚህ መሰረት የአማራ ፋኖ ህዝባዊ ኃይል የሚል ስያሜ እንደተሰጠውም ለታጣቂ ኃይሎቹ ቅርብ የሆኑ የመረጃ ምንጮች እየዘገቡ ይገኛሉ። በዚህ መሰረት የፋኖ ህዝባዊ ኃይል የፖለቲካ ክንፉን እንዲመራ እየተመረጠው ደግሞ ከዚህ ቀደም በጋዜጠኝነት እንደዚሁም በባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝደንትነት ሲንቀሳቀስ የነበረው እስክንድር ነጋ ነው ተብሏል። እጅግ በርካታ የፋኖ ኃይል አመራሮች ተሳትፎበታል። በአንድ ወር ጊዜ ውስጥም በጭቅጭቅ በሙግትና በክርክር የተሞላ ውይይቶችን ሲያካሂዱበት ቆይቷል የተባለው የፋኖን ኃይል ወደ አንድ የማምጣቱ ሂደት እስክንድር ነጋን የፖለቲካ ኃይል አድርጎ መምረጡን የተሰማው። በዚህ የፋኖ ኃይሎች የመሪዎች ስብሰባ ላይ በርካታ የፖለቲካ አመራሮች እንደዚሁም የታጣቂ ኃይሎችን በፊት ለፊት ውጊያዎች ሲያዋጉ የነበሩ ወታደራዊ አመራሮችም ሲሳተፉበት እንደነበረ የተሰማ ሲሆን ከመንግስት ጋር ለመደራደርም ሆነ የአማራን ህዝብ ከዚህ በኋላ በተበጣጠሱ የተኩስ ልውውጦች እንደዚሁም በመንገድ መዘጋቶች በመንግስት በሚወሰዱ የተለያዩ የአስቸኳይ ጊዜ አዋጅ የኮማንድ ፖስት ውሳኔዎች ለባሰ ችግርና ውስብስብ ስቃይ ላለማጋለጥ ሲባል ተመስርቷል የተባለው የፖለቲካ አደረጃጀት በጎጃም ፋኖች በኩል ተቃውሞ ገጥሞታል። በጎጃም የአማራ ፋኖ ወታደራዊ አዛዥ እንደሆነ የሚነገርለት ዝናቡ ልንገረው እንደሚለው ከሆነም አቶ እስክንድር ነጋ የተመረጠበት የፖለቲካ አደረጃጀት ኃይል በጎጃም የፋኖ ኃይሎች በኩል ተቀባይነት የለውም ብለዋል። የእስክንድርን የፖለቲካ ትግልና ለአማራ ህዝብ እንደዚሁም ለኢትዮጵያ ህዝብ ሰብአዊ መብት መከበር ሲያደርግ ለነበረው የአመታት እንቅስቃሴ ክብር ሰጥተን በጎጃም አካባቢ ሲንቀሳቀስበት በነበረ ጊዜ የተለያዩ ድጋፎችን ስናደርግለት ቆይተናል የሚለው የጎጃም ፋኖ ወታደራዊ አዛዥ ባለፉት ወራት ከመንግስት ጋር መጠነ ሰፊ ውጊያዎችን በምናካሄድበት ጊዜ ግን ትግላችንን ለመጥለፍ አያሌ ሴራዎች ሲካሄዱ ነበረ። ከነዚህ ሴራዎች ውስጥም ወታደራዊ ኃይል ለመመስረት የሚደረገው እንቅስቃሴ ነበር ሲልም ተደምጠዋል። በቅርቡ ለአንድ ወር ያክል ሲካሄድ ነበር በተባለው የፋኖን አንድ ወጥ ፖለቲካ ኃይል የመመስረት እንቅስቃሴ ላይም ዘመነ ካሴን ጨምሮ በጎጃም አካባቢ የሚንቀሳቀሱ ፋኖችን በወታደራዊ አደረጃጀት እየመራ ይገኛል የተባለው ዝናቡ ልንገረውም ተሳትፎበታል ተብሏል። ያም ሆኖ ግን ለአንድ ወር በቀጠለው ይህ ውይይት ያልተስማማንባቸው ርዕሰ ነጥቦች ቢኖርም እንደ ተስማማን ተደርጎ ቀድሞ መግለጫ መውጣቱ የአማራን ህዝብ ትግል የኢትዮጵያን ህዝብም ተስፋ እንደማጨለም ይቆጠራል ሲልም ተደምጧል። ከዚህ በኋላ እስክንድር ነጋ የአማራ የፋኖ ኃይል ፖለቲካዊ ኃላፊ ነው በሚል መረጃዎች የሚሰራጩ ከሆነም በጎጃም አካባቢ የሚንቀሳቀሰውን የፋኖ ኃይል ለመጥለፍ የሚደረግ ሙከራም ካለ እርምጃ ለመውሰድ እንገደዳለን ሲልም ፋኖ ዝናቡ ልንገረው የተባለው የጎጃም ፋኖ ወታደራዊ አመራር ሲናገር ተደምጠዋል። ይህንን ተከትሎ የፋኖ ኃይሎች እንዳይከፋፈሉ ወደ ባሰ ደረጃና የአማራን ህዝብ ለባሰ ስቃይ ወደሚያጋልጥ እርምጃ እንዳይሄዱ በርካታ ምክሮች እየተንጸባረቁ ይገኛሉ። ከነዚህ ምክሮች መካከል አክቲቪስት ጌታቸው ሽፈራ የተባለው የማህበራዊ ሚዲያ ጸሐፊ ይገኝበታል። የፋኖ መሪዎች ከታሪክ ተማሩ ሲሉ የመከረው ጌታቸው ሽፈራው ደጋፊዎችም ከመራራ የፖለቲካ ታሪክ መማር አለባቸው ባይ ነው። የኢህአፓ መሪዎች ልዩነት ሲፈጥሩ በዚህም በዛም ደጋፊ ነበራቸው። በልዩነታቸው ደርግ በርካታ መሪና አባላቶቻቸውን ነው የፈጀው። መጨረሻቸው ውድቀት ነው የሆነው። ዛሬ እየቆዘሙ ብንረጋጋ ኑሮ የሚሉ መጽሐፍትን መጣጥፎችን ሲጭሩ እየተመለከትን ነው ይላል። በ1997 ዓ.ም ገኖ የነበረው የቅንጅት ንቅናቄ በኋላ በመሪዎቹ ልዩነት ደጋፊና ተቃዋሚ ሆነው የመጣው ውድቀት ነው ሲልም ጌታቸው ይሞግታል። አንዱን ደግፎ ሌላውን ተቃውሞ ህዝብ ያዳነው ትግል የለም ባይ ነው። የአማራ ህዝብ ይህን ያክል ዋጋ የከፈለው ለተወሰኑ ስራ አስፈጻሚዎች አይደለም። በዚህና በዚያ ሆናችሁ የምታቦኩ ደጋፊዎች፣ በስሜት ወጥታችሁ መልእክት የምታስተላለፉ የፋኖ መሪዎች የውድቀት መንገድን እየመረጣችሁ ነው። ከታሪክ ተማሩ። ያልተረጋጋ ስሜት አካሄድ የከፋ ውድቀት ያመጣል፣ ህዝብንም ለከፋ አገዛዝ ያጋልጣል ሲልም ምክሩ ለግሰዋል። ወደ አሜሪካው ልዑክ ሰሞነኛ ቃለ ምልልስ ስንመለስ በፕሪቶሪያው የሰላም ስምምነት ጸጥ ያሉት የጦር መሳሪያዎች አሁንም ከ20 ወራት በኋላ ጸጥ እንዳሉ ነው ሲሉ የገለጹት ማይክ ሀመር ይህም ትልቅ ስኬት ነው፣ ምክንያቱ ደግሞ ከዚህ በፊት ይካሄድ የነበረው የዓለማችን ዋነኛው ደም አፋሳሽ ጦርነት ነበርና ሲሉ ጠቁመዋል። አሁንም ብዙ የሚቀሩ ጉዳዮች እንዳሉ እናውቃለን። ለምሳሌ ተፈናቃዮችን ሙሉ በሙሉ መመለስና የቀድሞ ታጋዮችን ትጥቅ ማስፈታት እንደዚሁም ወደ ህብረተሰቡ መቀላቀል የሚሉትም ይገኙበታል ባይ ናቸው። በፕሪቶሪያው የሰላም ስምምነት የተሳተፉ አካላት ቃላቸውን እንደጠበቁ ነው ተብለው በአሜሪካ ድምጽ የተጠየቁት ሀመር የኢትዮጵያ መንግስትና የህወሓት የትግራይ ክልል ጊዜያዊ አስተዳደር ስምምነቱን ለማስፈጸም ቁርጠኞች ናቸው። ዋናው አስፈላጊ ነገር ይሄ ነው፣ ለተግባራዊነቱ ቀጣይነትም ወሳኝ ነው ሲሉ ጠቁመዋል። በዚህ ወቅት ሁሉም የስምምነቱ ነጥቦች አልተተገበሩም ሲሉ የገለጹት ሀመር ለዚህም አሜሪካ አሁንም በጉዳዩ ዙሪያ እየሰራች ትገኛለች፣ ሁለቱም አካላት የሚጠበቅባቸው እንዲወጡ ጫና እያደረግን እንገኛለን ባይ ናቸው። ይህ ሸገር ታይምስ ነው። የዕለቱ የመረጃ ቅኝታችንም እንደቀጠለ ይገኛል። በአሜሪካ የኢትዮጵያ አምባሳደር ሆነው ለ2 ዓመታት ያገለገሉት ኢንጂነር ስለሺ በቀለ የአገልግሎት ዘመናቸውን አጠናቀው ወደ ሀገር ቤት እየተመለሱ ነው ተብለዋል። ላለፉት 2 ዓመታት በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው ያገለገሉት ኢንጂነር ስለሺ በቀለ የአገልግሎት ዘመናቸውን አጠናቀው ወደ ሀገር ቤት መጠራታቸውን በአሜሪካ የኢትዮጵያ አምባሳደር በማህበራዊ ትስስር ገጹ ላይ ባጋራው መረጃ አስታውቋል። ይህንንም ተከትሎ በዋሽንግተን ዲሲ የሽኝት ፕሮግራም ተደርጎላቸዋል። በአሜሪካ የኢትዮጵያ ልዩ መልእክተኛ እንደዚሁም ባለሙሉ ስልጣን አምባሳደር ስለሺ በቀለ ሐምሌ 7 ቀን 2016 ዓ.ም በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን አደረጃጀቶች እንደዚሁም ተቋማት አመራር ባሉበት የሚስዮኑን ያለፉትን 2 ዓመታት የስራ እንቅስቃሴ ሪፖርት ማቅረባቸውን ኤምባሲው አስታውቋል። በሪፖርታቸውም ሚስዮኑ ባለፉት 2 ዓመታት መንግስት የሰጠውን ተልዕኮ በብቃት መወጣቱን ገልጸው የተሰሩ ስራዎችና የተገኙ ውጤቶችን በዝርዝር አቅርቧል ነው ያለው። በዚህም በሁሉም ዘርፍ ከፍተኛ ውጤቶች መመዝገቡን በማንሳት ለእነዚህ ተግባራት ስኬታማ መሆን ዲያስፖራው ያበረከተው አስተዋጽኦ ተኪ የሌለውና ከፍተኛ ነበር ሲሉ መግለጻቸውን እንደዚሁም ዲያስፖራው ለሀገሩ እያበረከተ ላለው አስተዋጽኦም ምስጋና ማቅረባቸውን መረጃው አካቷል። በሽኝት ፕሮግራሙ ላይ የታደሙት በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በበኩላቸው አምባሳደሩ በቆይታቸው ሀገራቸውን በመወከል ላሳዩት አመራር ምስጋና ማቅረባቸውን ኤምባሲው ገልጸዋል። በተጨማሪም ለምክትል የሚስዮኑ መሪ አምባሳደር ዘላለም ብርሃን አሸኛኘት እንደተደረገላቸው ከኤምባሲው በማህበራዊ ትስስር ገጽ የተገኘው መረጃ ያሳያል። የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሸገር ታይምስ ቤተሰቦች ወደ መጨረሻ ጉዳያችን እናምራችሁ። በማዕከላዊ ሶማሊያ ጋልሙዱግ ግዛት የሀገሪቱ መንግስት ኃይሎች ሲያጓጉዙት የነበረ በርካታ የጦር መሳሪያ በሚሊሻ አባላትና በአካባቢ ነዋሪዎች ተዘርፈዋል። ዘረፋውን ተከትሎ የሶማሊያ መንግስት ባወጣው መግለጫ ከኢትዮጵያ በድብቅ የገባ ጦር መሳሪያን የሶማሊያ የደህንነት ኃይሎች ይዘው ሲያጓጉዙ በአካባቢው የሚሊሻ አባላት መዘረፉን ነው ያስታወቀው። የሶማሊያ መንግስት የተዘረፈው ጦር መሳሪያ በህገወጥ መንገድ አገር ውስጥ የገባ ነው ይበል እንጂ አንዳንድ ሪፖርቶች ጦር መሳሪያው የሶማሊያ መንግስት ከኢትዮጵያ መንግስት የገዛው ስለመሆኑ እየገለጹ ነው። ዘረፋው የተፈጸመበት የጋልሙዱግ ግዛት የደህንነት ምክትል ኃላፊ አሊ ባሻ አብዱላሂ ጦር መሳሪያውን ሲያጓጉዙ የነበሩት የሶማሊያ መረጃና የደህንነት ኤጀንሲ አባላት በአካባቢው በሚንቀሳቀሱ ሚሊሻዎች ጥቃት ተፈጽሞባቸዋል ብለዋል። በዚህም አንድ ከፍተኛ መኮንን ጨምሮ 10 የሚሆኑ የሶማሊያ ደህንነት ተቋም አባላት በጥቃቱ ተገድለው በሁለት የጭነት መኪኖች ሲጓጓዙ የነበሩ ጦር መሳሪያዎች መዘረፋቸውን አሊ ባሻ በሶማለኛ ቋንቋ ለሚጽፈው የቢቢሲ ዘገባ ተናግረዋል። ጨምረውም የተዘረፉ ጦር መሳሪያዎች መነሻ ከኢትዮጵያ ሶማሊያ ክልል መሆኑን የሚጠቁሙ መረጃዎች ቢኖረንም ይህንን እስካሁን ማረጋገጥ አልቻልንም ብለዋል። ኩልሜ የተባለ የአካባቢ ሬዲዮ ጣቢያ በበኩሉ በሁለት የጭነት መኪኖች ሲጓጓዙ የነበሩት በርካታ AK-47 ክላሾች፣ ሽጉጦችና RPG የተባሉት ጦር መሳሪያዎች ከኢትዮጵያ በግዢ መግባታቸውን ዘግበዋል። ነገር ግን ከኢትዮጵያ መንግስት በኩል ስለ ጦር መሳሪያዎቹ እስካሁን የተባለ አንዳች ነገር የለም። በማህበራዊ ሚዲያ ላይ የተጋሩት ተንቀሳቃሽ ምስሎች የሚሊሻ አባላት በወታደራዊ ፒክአፕ መኪኖች ጦር መሳሪያዎችን ጭነው ሲሄዱና ከፍተኛ ቁጥር ያለው የአካባቢ ነዋሪዎች በፕላስቲክ የተሸፈኑ አዳዲስ የጦር መሳሪያዎችን ይዘው አሳይተዋል። ዘረፋው የተፈጸመበት የጋልሙዱግ ግዛት ምክትል የደህንነት ኃላፊ አሊ ባሻ እንደገለጹት ከሆነ የሶማሊያ መንግስት ጦር መሳሪያውን በግዛቲቱ ውስጥ ለሚገኘው የሀገሪቱ የመረጃና የደህንነት ኤጀንሲ አገልግሎት እንዲውሉ ሲያጓጉዙ ነበር። በዚህም በሁለት የጭነት መኪኖች ሲጓጓዙ የነበረው የነፍስ ወከፍ የጦር መሳሪያዎችና ሮኬት ማስወንጨፊያ የሆኑት አርፒጂ የቡድን መሳሪያዎች በደህንነት ተቋም አባላት እንደነበረ ይፋ አድርገዋል። በአካባቢው ሚሊሻዎች በተሽከርካሪዎች ላይ ከተፈጸመው ጥቃት ጋር በተያያዘ ከደህንነት አባላቱ ጋር የተኩስ ልውውጥ የተካሄደ ሲሆን በዚህም ሁሉም የሶማሊያ የፌዴራል መንግስት የደህንነት አባላት መገደላቸው ተናግረዋል። የጦር መሳሪያው ዘረፋ የተፈጸመበት አብድዋቅ የተባለ አካባቢ ነዋሪዎች ለዘገባው ሲናገሩ ጦር መሳሪያዎችን የጫኑ ተሽከርካሪዎች በሚሊሻ አባላቱ እንዲቆሙ ከተደረገ በኋላ ከባድ የተኩስ ልውውጥ ተደርጓል ብለዋል። ኩልሜ የተባለው ራዲዮ ጣቢያ ዘረፋውን የፈጸመው ከሶማሊያ መንግስት ጋር የሚዋጋ በጎሳ የተደራጀ ቡድን መሆኑን ጠቅሶ የሚሊሻ ቡድኑ ጦር መሳሪያው ሲጓጓዝ የነበረው የመንግስት አጋር ለሆነ ቡድን ነው ስለማለቱም ጨምሮ ዘግበዋል። ዘረፋውን ተከትሎ የሶማሊያ የአገር ውስጥ ደህንነት ሚኒስቴር ባወጣው መግለጫ በህገወጥ መንገድ ከኢትዮጵያ የገባን ያለው የጦር መሳሪያ የአገሪቱ መንግስት ከያዘ በኋላ ማጓጓዝ ላይ በሚገኝበት ሰዓት በሚሊሻ አባላቱ ተዘርፏል ብለዋል። የጋልሙዱግ የደህንነት ምክትል ኃላፊ የጦር መሳሪያው የሶማሊያ መንግስት ያጓጉዘው እንደነበር ገልጸው ነገር ግን ትክክለኛ መረጃ ውጥረት ላለበት የአካባቢ ነዋሪዎች ባለመሰጠቱ ጥቃቱ መፈጸሙን ገልጸዋል። በመጀመሪያ ላይ ተሽከርካሪዎቹ የሬዲዮ አንቴናዎችና መብራቶችን የያዙ ናቸው ተብሎ የተነገረ ሲሆን ይህም በአካባቢው ሚሊሻዎች ዘንድ ጥርጣሬ በመፍጠሩ ግጭቱ ተከስቶ የጦር መሳሪያዎችን ለዘረፋ እንዳጋለጣቸው ኃላፊው ጨምረው ተናግረዋል። የሀገር ውስጥ የደህንነት ሚኒስቴሩ ዘረፋውን አጥብቆ አውግዞ ጦር መሳሪያዎቹን መልሶ ለመያዝ የአካባቢው ማህበረሰብ ትብብር እንዲያደርግ ጨምሮ ጠይቋል። ይህ በማዕከላዊ ሶማሊያ የተፈጸመው የጦር መሳሪያ ዝርፊያ መረጋጋት በተሳናትና በእስላማዊ ቡድን አልሸባብ በምትታመሰው ሀገር የበለጠ የደህንነት ስጋት ሆኖ ታይቷል ብሏል የቢቢሲ ዘገባ። አንዳንዶች ከዘረፋው በኋላ በማዕከላዊ ሶማሊያ የአንድ ክላሽንኮቭ ዋጋ በመዲናዋ ሞቃዲሾ ከሚሸጠው ዋጋ በ4 እጥፍ ባነሰ ዋጋ ለገበያ እየቀረበ መሆኑን እየገለጹ ይገኛሉ። ሶማሊያ በተባበሩት መንግስታት አማካኝነት ለ30 ዓመታት ተጥሎ የነበረው የጦር መሳሪያ ማዕቀብ ከአንድ ዓመት በፊት ነበር እንዲነሳላት የተደረገው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የዚያድ ባሬ መንግስትን ውድቀት ተከትሎ በሀገሪቱ ላይ የተጣለው የጦር መሳሪያ ማዕቀብ ለሶማሊያ መንግስት ጦር መሳሪያ እንዳይተላለፍ ከልክሎም ቆይቷል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን ያደመጣችሁን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የምሽት ዜናዎች በሰዓታቸው ይመለሳሉ። ለአሁኑ እንደተለመደው በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።